ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያለን ወደ መረጃዎችን እናልፋለን። በኦሮሚያ ክልል ሆሮ ጉዱሩ ወለጋ በርካታ አማራዎች ላይ ከባድ ጥቃት መሰንዘሩ ተሰማም። ከሰሞኑ የኦሮሚያ ክልል ርዕሰ መስተዳድር የሆነው አቶ ሽመልስ አብዲሳ በኦነግ ሸኔ አባላት ላይ የተጠናከረ እርምጃ እየወሰድን ነው ያለ ቢሆንም እውነታው ግን በተቃራኒ ሆኖ በርካታ አማራዎች በኦነግ ሸኔና በአንዳንድ የኦሮሚያ ክልል የልዩ ኃይል አባላት ድጋፍ ሰጪነት መገደላቸውን ምንጮች አረጋግጠዋል። ለአብነትም በሆሮ ጉዱሩ ወለጋ ዞን በአሙሩ ወረዳ ጋምሳ ቀበሌ በተባለ ቦታ አቶ መብራቱ ብርሌውን ጨምሮ ቁጥራቸው በውል ያልታወቁ የአማራ ብሔር ተወላጆች በማንነታቸው ብቻ በአሰቃቂ ሁኔታ በኦነግ ሸኔ አባላት መገደላቸውን የአካባቢው ነዋሪዎች ተናግረዋል። ምንጫችን አክለውም ጥቃቱ የተሰነዘረው ሐምሌ 9 መሆኑን ጠቁመዋል። በአሙሩ ወረዳ ከሚገኙት ቀበሌዎች አብዛኞቹ አማራ በብዛት የሚኖሩባቸው አካባቢዎች ያሉ ቢሆንም በወረዳ አመራሮችና በኦነግ ሸኔ አባላት በርካቶች እንዲፈናቀሉ ተደርገዋል። ገሚሶቹ ደግሞ መውጫ መግቢያ ተዘግቶባቸው ዓመታትን እያስቆጠሩ ቢሆንም አሁንም በኦነግ ሸኔ አሰቃቂ ጥቃት እየተሰነዘረባቸው መሆኑ ተረጋግጧል። ምንጮች እንዳረጋገጡት ከሆነ አጋምሳ ቀበሌ በአሸባሪዎች ስትታመስ ያደረች ሲሆን ይህንንም አስመልክቶ በርካታ የሀገር መከላከያ ሰራዊት ኮማንዶዎች ወደ ቦታው እየተመሙ መሆናቸው ተሰምቷል። የሀገር መከላከያ ሰራዊቱ ወደ ቦታው እንዲያመራ የተደረገውም ጀነራል አበባው ታደሰና አቶ ሽመልስ አብዲሳ ከመከሩ በኋላ መሆኑን የውስጥ አዋቂ ምንጮች ገልጸውልናል። በሌላ በኩል የሱዳንና የህወሓት ወታደሮች በረከት አካባቢ ዝርፊያ ፈጽመዋል። ሐምሌ 7 2014 ዓ.ም የሱዳንና የህወሓት ታጣቂዎች በኢትዮ ሱዳን አቅራቢያ በረከት በሚባለው አካባቢ ልዩ ስሙ ሙቼታና ዋልድ በሚባሉ ቦታዎች ላይ በ12 ፓትሮል ዲሽቃ በመተኮስ በርካታ የእርሻ ልማቶችን እንዲወድሙ አድርገዋል። በዚህም በኢትዮጵያ ለግብርና ወይም ለትራክተር ስራ ሊውል የነበረ 8 በርሜል ነዳጅ፣ ለጉልበት ሰራተኞች የተዘጋጀ 60 ኩንታል እህል ዘርፈውም ወስደዋል። ይህ ከሆነ በኋላ መከላከያ ሰራዊት ወደ አካባቢው ቢያቀናም ፊት ለፊት ሊገኙ አልቻሉም። ከዚሁ ጥቃት ጋር እጃቸው አለበት የተባሉ 7 ሰዎች በቁጥጥር ስር ውለው ምርመራ እየተካሄደባቸውም ነው ሲሉ ምንጮች ገልጸውልናል። በሌላ በኩል በደቡብ ሱዳን ከኢትዮጵያ ጋር በሚዋሰነው የብሉ ናይል ግዛት ውስጥ በሚገኙ ማህበረሰቦች መካከል ለቀናት ያጋጠመውን ግጭት ተከትሎ 31 ሰዎች ከተገደሉ በኋላ የሰዓት እላፊ ገደብ መጣሉን ሮይተርስ ዘግቧል። ከሰሞኑ አንድ አርሶ አደር ከተገደለ በኋላ የተቀሰቀሰው ግጭት የሀገሪቱ የጸጥታ ኃይሎች ጣልቃ ገብተው በቁጥጥር ስር ከመዋላቸው በፊት ወደ በርካታ አካባቢዎች መዛመቱን ከብሉ ናይል ግዛት አስተዳደር የወጣው መግለጫም አመላክቷል። አስተዳደሩ ጨምሮም በግጭቱ ምክንያት ከሞቱ ሰዎች ባሻገር 39 ሲቆስሉ 16 ሱቆች ሙሉ በሙሉ ወድመዋል ብሏል። ይህንንም ተከትሎ በዳዛሚንና ሮሳሪስ ከተሞች ውስጥ የምሽት የሰዓት እላፊ ገደብ ተጥሏል። ነገር ግን ነዋሪዎች እንደተናገሩት በጎሳዎች መካከል የተከሰተው ግጭት የጸጥታ ኃይሎች ባልተሰማሩባቸው በርካታ የግዛቲቱ አካባቢዎች ውስጥ ግጭቶች ቀጥለዋል ብለዋል። አሁን ለበርካታ ሰዎች ምክንያት የሆነው ግጭት በብሉ ናይል ግዛት ውስጥ በሚገኙት የሀውሳና የበርቲ ጎሳዎች መካከል በይዞታ ይገባኛል እንደሆነም እየተነገረ ይገኛል። በሱዳን ውስጥ ያሉ የፖለቲካ ኃይሎች በግዛቲቱ ግጭት ቆሞ መረጋጋት እንዲሰፍን ጥሪ እያደረጉ ሲሆን በጀነራል አልቡርሃን የሚመራው ወታደራዊ አስተዳደር ግን እስካሁን ስለ ግጭቱ በይፋ ያለው ነገር የለም ተብሏል። ባለፈው ጥቅምት ወር በሽግግር መንግስቱ አስተዳደር ላይ ወታደራዊ መፈንቅለ መንግስት ከተካሄደ በኋላ በሀገሪቱ ውስጥ የጸጥታ ጥበቃ ክፍተት መፈጠሩ የተጠቆመ ሲሆን በዚህም ሳቢያ በመሬት ይገባኛል ምክንያት ደም አፍሳሽ የሆኑ የጎሳ ግጭቶች መስፋፋታቸውም ተመላክቷል። በጀነራል አብዱልፈታህ አልቡርሃን የተመራው ወታደራዊ ኃይል በመፈንቅለ መንግስት ከሽግግር አስተዳደሩ ስልጣን ከነጠቀ በኋላ ላለፉት 8 ወራት ያልተቋረጡ የተቃውሞ ሰልፎች እየተካሄዱበት ይገኛል። በአጠቃላይ የሱዳን ወታደራዊ መንግስት በጎሳዎች መካከል የተቀሰቀሰውን ህዝባዊ ግጭትን ማስቆም ባለመቻሉና የኑሮ ውድነቱ እየተባባሰ መምጣቱን ተከትሎ የመፈንቅለ መንግስት ሙከራ መደረጉን በበርካቶች ዘንድ መነጋገሪያ ሆኗል። ሆኖም ግን ወታደራዊ መንግስት ቀድሞ በወሰደው እርምጃ መፈንቅለ መንግስቱ መክሸፉ ተሰምቷል። በሌላ በኩል ሩሲያ በዩክሬን የጀመረችውን ጥቃት አጠናክራ እንደምትቀጥል ይፋ ማድረጓ ታውቋል። ሩሲያ በትናንትናው ዕለት እንዳስታወቀችው ከሆነ የሩሲያ ጦር ወታደራዊ ዘመቻ በሚያካሄድባቸው በሁሉም ቦታዎች ጥቃቶች ተጠናክረው እንደሚቀጥሉ ያስታወቀች ሲሆን በአሁኑ ሰዓት ሩሲያ የዩክሬንን ከተሞች በሚሳኤልና በሮኬት እየደበደበች መሆኑ ተገልጿል። በጥቃቱም ከ10 በላይ ሰዎች መገደላቸውን ዩክሬን መግለጿን ሮይተርስ ዘግቧል። በዩክሬን የካርኪቭ ግዛት አስተዳደር እንደተናገሩት በቹሃብ ከተማ በደረሰ የሚሳኤል ጥቃት የ70 ዓመት አዛውንትን ጨምሮ 3 ሰዎች ተገድለዋል ብሏል። በደቡብና በማዕከላዊ ዩክሬን የሚገኙት ከተሞች የሩሲያ ሚሳኤል ሰለባ ሆነዋል ያለችው ዩክሬን ጥቃቱ አሁንም ይቀጥላል ስትል ስጋቷን መግለጿም ተመላክቷል። የሩሲያ መከላከያ ሚኒስተር ሰርጌይ ዩክሬን በሩሲያ በተያዙ የምስራቅ ዩክሬን ቦታዎች ላይ የምታደርገውን ጥቃት ለመከላከል ጥቃቱ እንዲጠናከር መታዘዙንም ገልጿል። ዩክሬን በምስራቅ ዩክሬን የሩሲያ የጦር ይዞታዎችን እየመታች መሆኑን ብትገልጽም ሩሲያ ግን የሲቪል መሰረተ ልማቶችን ነው ስትል ማስተባበሏ ተጠቁሟል። የዩክሬን መከላከያ ሚኒስተር ጥቃቱ በሩሲያ የጦር የማጥቃት አቅም ላይ ጉዳትም አስከትሏል ብለዋል። በተያያዘ የዩክሬን ጦርነት የምዕራባውያን የበላይነት እያበቃ ለመሆኑ ማሳያ መሆኑን ቶኒ ብሌር ተናግረዋል። የቀድሞው የብሪታንያ ጠቅላይ ሚኒስተር ቶኒ እንዳሉት የዩክሬን ጦርነት የምዕራባውያን የበላይነት እያበቃ መምጣቱን ማሳያ ነው ሲሉ አጽንኦት ሰጥተውበታል። ጦርነቱ የምዕራባውያን የበላይነት እያበቃ መሆኑንና የቻይና ተጽዕኖ እያደገ ለመምጣቱም ማሳያ መሆኑንም ብሌር በለንደን በተዘጋጀ ሴሚናር ላይ መናገራቸውን ሮይተርስ ዘግቧል። በሌላ በኩል በደላችን በዛብን ሲሉ የጤና ባለሙያዎች ተቃውሞ አሰምተዋል። የጤና ባለሙያዎች የሙያ ፍቃድ ወይም license በየ5 ዓመት እድሳት እያስደረጉ እንደነበር ይታወሳል። ነገር ግን አሁን መንግስት ምንም አይነት ቅድመ ማስጠንቀቂያ ወይም ግንዛቤ ለባለሙያዎች ሳይሰጥና ስልጠናውን የሚሰጡ ተቋማትን በብዙ ቦታዎች ተደራሽ ሳያደርግ በጭፍኑ ቀጣይነት ያለው ሙያዊ እድገት ስልጠና ከሐምሌ 1 2014 ዓ.ም ጀምሮ የጤና ባለሙያዎች የህብረተሰቡን የጤና አገልግሎት ፍላጎት ለመመለስ እውቀታቸውን እንዲሁም ክህሎታቸውንና አመለካከታቸውን ለመጠበቅ፣ ለማዘመንና ለማዳበር በሚል ያመጣው በራሳችሁ ወጪ ቅድመ እድሳት ስልጠና 30 credit hour ወስዳችሁ ነው ማሳደስ የምትችሉ ያለ ሲሆን፣ ነገር ግን ስልጠናውን መሰልጠን ጥሩ ሆኖ እያለ መንግስት ስልጠና ራሱ በተመጣጣኝ ዋጋ መስጠት ሲገባው የግል ተቋማት ፍቃድ በመስጠት ከሚከፈለን ደመወዝ በላይ እየተጠየቅንና በኑሮ ውድነት ላይ ሌላ ጆሮ ደግፍ በመሆን ኑሯችንን ፈተና ውስጥ አስገብቶብናል ሲሉ ቅሬታቸውን አሰምተዋል። በመጨረሻም በአሜሪካ እየተካሄደ ባለው የዓለም አትሌቲክስ ውድድር እስካሁን ኢትዮጵያ ሁለት ወርቅ ማስገኘቷ ተረጋግጧል። ኢትዮጵያ እስካሁን ሁለት የወርቅ ሜዳሊያ ማግኘቷ ተመላክቷል። በትናንትናው ዕለት በተካሄደው የወንዶች ማራቶን ውድድር ኢትዮጵያዊ አትሌት ታምራት ቶላ ሌላኛውን ኢትዮጵያዊ አትሌት በማስከተል የወርቅ ሜዳሊያ ለሀገሩ አስገኝቷል። በዚሁ የማራቶን ውድድር አትሌት ሞስነት ገረመ ሁለተኛ ሆኖ በማጠናቀቅ የብር ሜዳሊያ አስገኝቷል። ከትናንት በስቲያ በተካሄደው የ10,000 ሜትር የሴቶች ሩጫ ውድድር አትሌት ለተሰንበት ግደይ አንደኛ ሆና በማጠናቀቅ ለኢትዮጵያ መጀመሪያ የሆነውን የወርቅ ሜዳሊያ ማስገኘቷ ይታወሳል። ትላንት ምሽት በተካሄደው የወንዶች 10,000 ሜትር ሩጫ ውድድር ደግሞ ኢትዮጵያን በመወከል የተሳተፉት አትሌቶች ድል አልቀናቸውም። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናችሁ አዳዲስና አሁን የተሰሙ ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።